Hey guys፣ እንዴት ናችሁ? እንኳን ደህና ቆያችሁልኝ። የስልኬ battery health ወደ 73 በጣም ወርዷል። ይሄ ለምንድን ነው ሊፈጠር የቻለው? አንዳንድ ስህተቶች አሉ እኔ የተሳሳትኳቸው። ስለዚህ እኔ የተሳሳትኳቸውን ስህተቶች እናንተን አሳውቃለሁ። ስለዚህ ከስህተቱ እናንተም ከእነዚህ ስህተቶች ተምራችሁ እራሳችሁን ከስህተት ትቆጥባላችሁ ማለት ነው። ስለዚህ በዛውም የባትሪ health ኣችሁን እንዴት ማቆየት ትችላላችሁ፣ ማለት የባትሪ percent ኡ ቶሎ እንዳይወርድ ምን ምን ማድረግ እንዳለባችሁ ከአፕልም የሚሰጡ አስተያየቶች አሉ። እነሱንም አንድ ላይ እናያለን። ስለዚህ ቪዲዮን እስከ መጨረሻ ተከታተሉት፣ ምክንያቱም በጣም ስለሚጠቅማችሁ። መጀመሪያ battery health percent ምንድን ነው ከሚለውን ጀምርና የስልኩን የባትሪ አቅም ነው የሚያሳየው ወይም የሚገልጽልን። ማለትም ስልኩ ከ company ሲወጣ ያለውን አቅም 100% እየተጠቀምን በምንሄድበት ቁጥር የባትሪ አቅሙ እየቀነሰ ይመጣል። ምክንያቱም አንድ ነገር እያገለገለ ስለሚሄድ የአቅሙ እየቀነሰ ስለሚመጣ በባትሪ percent ያሳየናል ማለት ነው ስልኩ። ለምሳሌ ስልኬ 73% ሆኗል። ከ company ሲወጣው የነበረው አቅም ወደ 73% አቅሙ ወርዷል ማለት ነው። ስለዚህ አንድ ነገር እንድትይዙልኝ እፈልጋለሁ። ምንድነው እሱ? ተጠቀምንም ስልኩን አልተጠቀምንም፣ አጠፍተን አስቀምጠነዋል ወይም ተጠቀምንበት የባትሪ percent ኡ መውረዱ የማይቀር ነገር ነው። የአወራረዱ ፍጥነት የሚወስነው የኛ የስልኩን አጠቃቀም። ስለዚህ በዛሬ ቪዲዮ የማሳያችሁ ስልካችንን እንዴት ብንጠቀም ነው ባትሪው በፍጥነት የሚወርደው ወይም እንዴት ብንጠቀም ነው የባትሪ health percent ኡ ቀስ ብሎ የሚወርደው የሚለውን ነው። ስለዚህ መጀመሪያ ምን ብናደርግ ነው የባትሪ health percent ኡ በቶሎ ቶሎ የሚወርደው የሚለውን ነው። ማለትም እኔ የተሳሳትኳቸውን ስህተቶች ማለት ነው። እኔ የተሳሳትኳቸውን ስህተቶች በአንድ ቃል መግለጽ እንችላለን። እሱም temperature። ለምን እንደሆነ ትረዱታላችሁ። ቪዲዮን ተከታተሉት። መጀመሪያ የተሳሳትኩት ትልቁ ስህተት ቪዲዮ ስህተትም አይባልም ግን content የምሰራው በስልኬ ስለሆነ ቪዲዮ ለረጅም ሰዓት ነው የምቀርጸው። ይሄንን በማደርግበት ጊዜ ደግሞ በጣም ስልኳ ትግላለች። ትግላለች ስል በእጃችሁ መያዝ እስኪያቅታችሁ ድረስ ትግላለች። አብዛኛው ሰው ሲጠቀም ግን ቪዲዮ ያን ያህል እንደኔ ማለትም ለረጅም ሰዓት የሚቀርጽ አይመስለኝም። Normal ሰው ግን ቪዲዮን ቀርጾ ማለት ነው የፀሐይ ውስጥ ከሆነ፣ ሙቀታማ ጊዜ ላይ ከሆነ ቪዲዮን አጠር አጠር ለማድረግ ሞክሩ። ወይም quality ውን ከ 4K ወደ Full HD ወይም 1080p በማድረግ መቅረጽ ትችላላችሁ። ሌላኛው የተሳሳትኩት ነገር ደግሞ የስልኩን ቻርጅ ላይ አድርጌ ነው ብዙ ጊዜ የምጠቀመው። ማለትም አብዛኛው ጊዜ edit ሳደርግ ቻርጅ ላይ ነው። Normal ስልኩን ሳትጠቀሙ ቻርጅ ላይ ስታደርጉ ራሱ በጣም ሙቀት ይፈጠራል። እኔ ደግሞ editing ደግሞ በጣም በስልኩ ላይ performance ኡ ላይ ጫና ስለሚፈጥር በጣም ሙቀት ይፈጠራል። የቻርጁ ሙቀት የ editing ኡ ሙቀት አንድ ላይ በጣም እንዲግል በእጄ መያዝ እስኪያቅተኝ ድረስ ነው ማግለው። ይሄ ደግሞ በጣም ትልቅ ስህተት ነው። ባትሪው ላይም ብቻ ሳይሆን ሌሎች component ኦች ላይም ትልቅ ጉዳት ሊያደርስ ይችላል። ስለዚህ ቻርጅ ላይ በምታደርጉበት ጊዜ application ኦችን ባትጠቀሙ፣ ቻርጅ ላይ አድርጋችሁ ስታስቀምጡ ደግሞ ምንጣፍ ላይ በቃ ጨርቅ የሆነ ነገር ላይ ባታስቀምጡት ይመረጣል። ጠፍጣፋ የሆነ surface ላይ ብታደርጉት በጣም አሪፍ ነው። ሌላኛው ስህተት ደግሞ ስልኩ ላይ game ምናምን ስጫወት ስልኩ በጣም ይግላል። ሲግልም እኔ ምንም አላቆምም፣ ዝም ብዬ መጫወት ነው የምቀጥልበት። Game መጫወት የባትሪው እድሜውን ይቀንሳል ማለት ሳይሆን የ game ኡን ስንጫወት የስልኩ መጋል በጣም መጥፎ ነገር ነው። እኔ ግን ያን ያህል እንትና ትኩረት አልሰጠሁትም ነበረ፣ ግን ያው የባትሪ percent ኡ ወርዶብኛል። ስለዚህ እናንተ game ምናምን ስትጫወቱ ስልኩ መጋል ሲጀምር ብትተውት ይሻላል። ወይም ከጀርባ ላይ የሚደረግ ቬንቲላተር አለ፣ እሱን የምትጠቀሙ ከሆነ በጣም አሪፍ ነው። ስለዚህ የባትሪ health ኡም percent ኡ እንዲቆይላችሁ ያደርጋል። እሱም እስካሁን ከነገርኳችሁ ስህተቶች በጣም ብዙ ጊዜ እየደጋገምኩ ያለሁት ነገር የስልኩ ሙቀት ነው። በእኔ ሁኔታ ላይ ትልቅ ተጽዕኖ የፈጠረው የስልኩ መጋል ነው። ምክንያቱም የስልክ ግለት የባትሪው እድሜ ላይ በጣም ችግር ይፈጥራል። ከባትሪውም አልፎ ሌሎች component ኦች ላይም ችግር ሊፈጥር ስለሚችል የስልካችሁን መጋል በጣም ትኩረት አድርጋችሁ ብታዩት አሪፍ ነው። የስልኩ መጋል ስል ደግሞ ስልኩን ስትጠቀሙት መሞቅ ያለ ነገር ነው። መጋል ስል እኔ ስጠቀም በቃ በእጅ መያዝ እስኪያቅታችሁ ድረስ ማለት ነው። እጃችሁ ላይ የምታስቀምጡ ከሆነ ያቃጥላችኋል። በተለይ ስስ የሆኑ ቦታዎችን ልክ እንደዚህ፣ ልክ እንደ ጉንጫችሁ ላይ የምታስነኩ ከሆነ በጣም ነው የሚያቃጥለው። ያ ደረጃ ድረስ እስኪደርስ ስለምጠቀም ነው ይሄ የተፈጠረው ብዬ ነው የማስበው። ግን የስልኩ መሞቅ ያለ ነገር ነው። ምክንያቱም electricity ስለሆነ መሞቁ ያለ ነገር ነው። ችግሩ የሚፈጠረው ያን ያህል ሲግል፣ በእጃችሁ ራሱ መያዝ እስኪያቅታችሁ ድረስ ያን ያህል ምግል ከሆነ ነው ችግር የሚፈጠረው። ስለዚህ ከነዚህ ስህተቶች ራሳችሁን መቆጠብ ይኖርባችኋል። ሌላ ደግሞ የባትሪውን health ኡን እድሜ ረዘም ለማድረግ ምን ማድረግ አለብን የሚለውን እኔ የመጀመሪያው ማድረግ ያለባችሁ ነገር ወይም እርግጠኛ መሆን ያለባችሁ የምትጠቀሙት charger original መሆን አለበት፣ ወይም ከ Apple support የተደረገ charger brand ኦችን ብትጠቀሙ በጣም አሪፍ ነው። ሌላ ማድረግ ያለባችሁ ነገር ደግሞ ስልካችሁን ውጭ ስትጠቀሙ፣ ማለትም ቀጥታ የፀሐይ ጨረር ስልኩ ላይ እያረፈ የምትጠቀሙ ከሆነ ምን ይፈጠራል? ስልካችሁ brightness መጨመር ግዴታ ይሆንባችኋል። ምክንያቱም ቀጥታ የፀሐይ ጨረር ስለሚነካው ስልኩ ላይታያችሁ ይችላል። ስለዚህ የ brightness ኡን ትጨምራላችሁ። ይሄ ደግሞ ምንድን ነው የሚከሰተው? ከሱ ስልኩ በጣም ይሞቃል። ስለዚህ እስካሁን ስነግራችሁ የነበረው በጣም የግለት ነው ትልቅ ችግር የሚያመጣው። ስለዚህ ስልካችሁን ፀሐይ ውስጥ ባትጠቀሙ ይመከራል። ሌላ ማድረግ ያለባችሁ ነገር ቻርጁን ከ20% እስከ 80% መካከል ውስጥ መጠበቅ ይኖርባችኋል የሚለውን ነው። ይሄ ነገር Apple support ላይ ሄዳችሁ ከጠየቃችሁ ወይም page ኦቻቸው ላይ ካያችሁ ስልኩን ያን ያህል ቻርጅ ማድረግ ያለባችሁ መንገድ የሚጠቅስ አንድም ነገር የለም። ግን በራሳቸው እነሱ ያደረጉት አንድ ነገር አለ። ስልኩን ቻርጀር ስታደርጉ ካያችሁ ወይም ካስተዋላችሁ ከ0 እስከ 80% በጣም በፍጥነት ይሄድና ከ80 እስከ 100% ያለው ግን በጣም ቀስ ብሎ ነው የሚሄደው። ይሄ ደግሞ የባትሪውን እድሜ እንዲያራዝም ያደርጋል። ስለዚህ እናንተ በፈለጋችሁበት ቻርጅ መንገድ ቻርጅ ማድረግ ትችላላችሁ። እናንተም ከ20% እስከ 80% ቻርጀር ማድረግ የምትፈልጉ ከሆነ ማድረግ ትችላላችሁ። ሌላ ደግሞ ማታ ቻርጀር ላይ አድርጋችሁ ማሳደር የሚለው ነው። ይሄም የ Apple support ን ብትጠይቁም page ኦቻቸው ላይም ሄዳችሁ ብታዩ እንደዛ ማድረግ የባትሪውን health ይጎዳል የሚል አንድም ነገር የለም። ስለዚህ ማታ እንዳለ ቻርጀር ላይ አድርጋችሁ ብታሳድሩት ምንም አይነት ችግር የለውም። ሌላው ደግሞ የ Apple page ኦች ላይ ሄዳችሁ ብታዩ የባትሪ health ን እድሜ ለመጨመር የሚመክሩት አንዳንድ ነገሮች አሉ። እነሱ ደግሞ የመጨረሻውን የ software update update ማድረግ ይኖርባችኋል የሚል ነው። አንዳንድ ሰው ወይም በጣም ብዙ ሰው አይቻለው የ software update ማድረግ አይፈልጉም። ምክንያቱም የባትሪ percent ኡን ያወርድብናል ነው የሚሉት። ይሄ ለምንድን ነው የሚፈጠረው? Software update ስታደርጉ ትክክለኛውን የባትሪ percent ነው የሚያሳያችሁ። ምክንያቱም update ከማድረጋችሁ በፊት ይሄ የባትሪ percent ኡ እየወረደ እየወረደ የሚሄደው እኮ በየጊዜው በየጊዜው ሳይሆን እየቆየ ስለሚሄድ ሶፍትዌሩ ትክክለኛውን የባትሪ አቅም ሳያነበው ሲቀር እዛው ቁጥር ላይ ሊቆይ ይችላል። Update በምታደርጉበት ጊዜ የሶፍትዌሩን የባትሪውን አቅም በትክክል ሲያነብ ትክክለኛውን የባትሪ percent ያስቀምጥላችኋል። ስለዚህ ሊወርድ ይችላል። ይሄ ነገር ያለ ነው። ግን ከወረደ በኋላ የሚቀጥለው ከዛ በኋላ ያለውን እድሜ እንዲቆይ ስለሚያደርግ አዲሱ ሶፍትዌራቸው፣ ስለዚህ update ማድረግ ይኖርባችኋል። ሌላው ከ Apple ማግኘት የምንችለው አስተያየት ስልካችሁን ቻርጀር ላይ ስታደርጉ በሙቀታማ ቦታ ላይ እንዳታደርጉ ነው የሚለው። ከ0 እስከ 35 ዲግሪ ድረስ ቻርጀር ብታደርጉ ይመከራል ነው የሚለው። እናንተ ደግሞ በቀን temperature ወይም ሙቀቱ ከፍተኛ ሊሆን ስለሚችል በማታ ቻርጀር ብታደርጉ ይሻላል ብዬ አስባለሁ። ሌላው አስተያየት ደግሞ ከሙቀት ጋር የተያያዘ ነው። ስልካችሁን ቻርጀር በምታደርጉበት ጊዜ የምትጠቀሙት case የሙቀት ሊፈጥር የሚችል ከሆነ አውልቃችሁ ወይም ከ cover ውስጥ አውጥታችሁት ቻርጀር ብታደርጉት ይመከራል ነው የሚሉት። ስለዚህ የባትሪ percent ኡ የመቀነስ መንገድ የሚወስነው የእኛ ስልክ አጠቃቀሙ ነው። ስለዚህ ከዚህ በፊትም ያኛው ቪዲዮ ላይ ነግሬያችኋለሁ፣ ለባትሪ percent እንዳትጨነቁ ብያለሁ። ምክንያቱም የተለያዩ ነገሮች ነው አንድ ላይ ተያይዞ መወሰን የምንችለው። ስለዚህ ስልክ ስትገዙ ወይም ከሰው እጅ ስልክ ስትገዙ ማየት ያለባችሁ ነገር ባትሪ percent ኡ ብቻ ስላልሆነ ያ ቪዲዮ ላይም በደንብ አብራርቼላችኋለሁ። ያንን ቪዲዮ ማየት የምትፈልጉ ከሆነ ከላይ i ላይ አስቀምጥላችኋለሁ። ስለዚህ ያንን ቪዲዮም ሄዳችሁ ማየት ትችላላችሁ። የዛሬው ቪዲዮ ይሄንን ይመስላል። ከተመቻችሁ like ማድረግ እንዳትረሱ። እንደዚህ አይነትና ሌሎች ጠቃሚ ቪዲዮዎችንም ስለምሰራ subscribe አድርጋችሁ የደውል ምልክቷን On ላይ አድርጉት፣ አንድ ቪዲዮ ያመልጣችሁ ማለት ነው። ስለዚህ በቀጣይ ቪዲዮ እስክንገናኝ ድረስ peace።